ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። የሚያዝያ 19 የቅዳሜ ረፋድ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ በአክብሮት እጠይቃለሁ። እንግዲህ አስተያየት እየሰጣችሁ ነው፣ መልእክቶችንም እያስቀመጣችሁ ነው፣ like share እያደረጋችሁ ነው። በጣም ነው የማመሰግነው። ትላንት ጠዋት የነበረው ቪዲዮ 5000 ገደማ ሰዎች like አድርጋችሁታል። በጣም ነው የማመሰግነው። በርካታ አስተያየቶችም ደርሰውኛል። አመሰግናለሁ። በተለይ ትላንት ከሰዓት በኋላ ፋኖ ጋር ያለውን አንዳንድ ውስጣዊ ሽኩቻዎችን በተመለከተ በሰጠሁት አስተያየት ላይም በርካቶች አስተያየት ሰጥታችኋል። አስተያየቶቻችሁን ተመልክቻለሁ። እንግዲህ የዛ መልእክት ዋና ጉዳይ በደንብ እንድትረዱት አንዳንዶቻችሁ የሰጣችኋቸው አስተያየቶች በትክክል ጉዳዩን የተረዱ ስላልመሰለኝ ነው። ውስጣዊ ሽኩቻ ሊቆም ይገባል። ለአማራ ሕዝብ የሚከፈል ዋጋ እስከሆነ ድረስ በዛ መርህ፣ ዲሲፕሊን፣ ስነስርዓት መታዘዝ ያስፈልጋል። በፍጥነት ወደ አንድ እዝ መምጣት ያስፈልጋል። ከዛ በታች ያሉት ወደ አንድ እዝ የማይመጣ ከሆነ ፖለቲካዊ፣ ወታደራዊ አስተዳደሩም የሽኩቻ፣ የገንዘብ፣ ሌሎች ዝና፣ እውቅና፣ ቡድንተኝነትና ሌሎች መጠቃቂያ ነው የሚሆነው። ይሄ ደግሞ አሁን ህዝቡ እየከፈለ ያለውን የህልውና ዋጋ ነገና ከነገ ወዲያ ለዚህ ህዝብ ለሚመጣውም አደጋ የበለጠ አደጋ ይዞ የሚመጣ ነው የሚሆነው። በታሪክ እንግዲህ በርካታ ወጣቶች ተነስተው ለመሞት ተዘጋጅተው ምሩኝ እያሉ ባሉበት ሰዓት ይህንን ሽኩቻ የሚሸከምበት የህዝብ ትከሻ የለውም ነው መሰረታዊ ሀሳቡ። አንዳንድ አካባቢዎች ያሉት እየተፈቱ ወደ አንድ እየመጡ ነው። በቅርቡ አጠቃላይ አንድ central command of chain ወይም ደግሞ ማዕከላዊ ይመሰረታል ተብሎ እየተጠበቀ ነው። ለዚህ ደግሞ በየአካባቢ ያሉ ሽኩቻዎች በፍጥነት መፈታት አለባቸው ነው። ትናንትና ማሳያዎችን አቅርበናል። እንግዲህ እኔም በዚሁ መልእክት ማስተላልፈው አንዳንድ ሚዲያዎች እንግዲህ ምናልባት ኢትዮ ኒውስ ላይም ካለ ይህንን ማስተያየት ሊሰጡ ትችላላችሁ። አንዳንድ ሚዲያዎች አንዳንድ ጉዳዮች ላይ ቀድሞ ከመዘገብ ይልቅ ባለመዘገብ ጥቅም ይገኝበታል። የዚህ ህዝብ interest ወይም ደግሞ መሰረታዊ መብትና ጥቅሞች እንዲከበሩ በዚህ ጉዳይ እየሰራን ነው የምትሉ ሚዲያዎች ካላችሁ አንዳንድ ጉዳዮችን ከመዘገብ ይልቅ አለመዘገብ የበለጠ ትርፋማ ያደርጋል። አንዳንዶቹ በአንዳንዶቹ ላይ የሚሰጧቸው መግለጫዎች፣ ትችቶች በውስጥ መፈታት ሲገባቸው ወደ ሚዲያ አውጥቶ ለውጭም ለውስጥም ኃይል ጉዳዩን ተጋላጭ ማድረግ ጠቃሚ ስላልሆነ ነው እንጂ እነዚህ ሚዲያዎች የተላኩ መልእክቶች ለእኛ ስላልደረሱ ወይም ደግሞ በተሻለ መጠን ከሌላው የበለጠ አንዳንድ ጉዳዮችን በውስጥ ስለማናውቅም አይደለም። ችግሩ በጠቅላላ cause general cause ደግሞ ይቅርታ እንግዲህ በአማራ ህዝብ አጠቃላይ የትግል ማዕቀፍ ውስጥ የሚታዩ ጉዳዮች ናቸው በሚል ነውና ለዋናው ዓላማና ለዋናው ግብ መስራት የተሻለ ነው ከግለሰብ ከቡድን ከዛ ባለፈ የሚል ነው። ምናልባት እንዳስፈላጊነቱ ወይም ወደፊት በሰዎቹንም ወደ ሚዲያ በማምጣት ያላቸው ፍላጎት ምን እንደሆነ ለህዝብ ግልጽ እንዲያደርጉ ይህንም የማድረግ ስራ መሰራት ይኖርበታል። ከዛ ባለፈ ግን አንዱን ቡድን እየደገፉ አንዱን ቡድን ደግሞ ላይ ክስ እያቀረቡ ያለው አካሄድ እስካሁን በተለያዩ አካላት በሚዲያዎችም በግለሰቦችም ውጭ ያሉም ውስጥ ባሉም በጠላትም በወዳጅም ጣልቃ ገብነት የህዝብ ትግል እንዲጓተት ነው ያደረገው። ይህን ነው በውጤት መለካት ያለበት። ስለዚህ ወደ አንድ እዝ መምጣት አለበት። ወደ አንድ እዝ ሲመጣ ደግሞ ሰው ግብና ዓላማ አድርጎ መምጣት ያለበት የህልውና ትግሉን ብቻ ነው። ከዛ ያለፈ ዓላማ ያለው ሰው ካለ ከትግል ሜዳው በጊዜ ቢወጣ ነው የተሻለ የሚሆነው። ለሱም ለህዝቡም ይሄኛው መንገድ የተሻለው ነው የሚሆነው። በዚህ ህልውና ትግል ውስጥ የግለሰብ ጥቅም ለማስከበር፣ የግለሰብ ስም ለመገንባት፣ የግለሰብ ዝና ለመጠበቅ የሚደረግ የሚከፈል ዋጋ እንደሌለ በደንብ ነው መታወቅ ያለበት። አንዳንድ አካባቢዎች ያሉት ሁኔታዎች ጥሩ ናቸው። አሁን ሁለት ቦታዎች ናቸው የሚቀሩት። እነዚህን ደግሞ ለመፍታት እንቅስቃሴ እያደረጉ ያሉ ሰዎች አሉ። እነዚህ ምስጋና ይገባቸዋል። ይህ መልእክት የሚሰሙ የፋኖ አባላት፣ የአማራ ህዝብ ጉዳይ የሚያሳስባቸው፣ የኢትዮጵያ ጉዳይ የሚያሳስባቸው ሰዎች ደግሞ ችግሮች እንዲፈቱ አዎንታዊ ሚናቸው እንዲወጡ ነው ጥሪ የማደርገው። በዚህ ዙሪያ እንግዲህ በተከታታይ በሚዲያ እንሰራበታለን። ለህዝብ መድረስ ያለባቸውን ጉዳዮችም እናደርሳለን። ግን ችግሮቹ በቅደም ተከተል ከውስጥ እንዲፈቱ ጥረት ማድረጉ የበለጠ የሁሉም ሰው ኃላፊነት ሊሆን ይገባል የሚል መልእክት በድጋሚ ለማስተላለፍ ነው። ምክንያቱም አንዳንዶቹ አስተያየቶችን ተመልክቻለሁ። የአንድ ቡድን ደጋፊ፣ የአንድ ቡድን እንትን ሆናችሁ አስተያየት ሰጣችሁም አላችሁ። አስተያየቶቻችሁን እቀበላለሁ። አስተያየት ስለሰጣችሁ ነው እኔም በዚህ የተመለስኩት። አሁንም የሚሰማችሁን አስተያየት በመስጠት በኩል ያለ ገደብ እንድትቀጥሉ እጠይቃለሁኝ። ወደ ዕለታዊ መረጃዎች ነው የማልፈው። እንግዲህ ከዛ በፊት ትላንትና የኢትዮጵያ ውስጥ ያሉ ወታደራዊ ማሰልጠኛ ተቋማት መጋቢት አካባቢ ይጀምራሉ የተባለውን ስልጠና አላስጀመሩም የሚል መረጃ አቅርቤ ነበረ። ይህን በተመለከተ አንዳንድ ማሰልጠኛ ጣቢያዎች አሁንም ሰልጣኞች እንዳሉ፣ እስከ ሰኔ ድረስ ደግሞ የሰልጣኞች ጊዜ እንዳለ በውስጥ መረጃ ያደረሳችሁኝ ያላችሁ በጣም ነው የማመሰግነው። ኢትዮ ኒውስ ላይ የሚተላለፉ መረጃዎች አሁንም ታማኝ፣ እውነተኛ፣ ወቅታዊ ሆነው እንዲቀጥሉ የእናንተ አስተያየቶች ምናልባት የአንዳንድ መረጃዎች ላይ በስህተት እንኳ የተላለፉ ሲኖሩ እንዲስተካከል የምታደርጉት ጥረት ለሚዲያው ወደፊት ታማኝነት የበለጠ አስተዋጽኦ ስለሚያደርግ በጣም ነው የማመሰግናችሁ። ወደ ሌሎች መረጃዎች ልለፍ። እንግዲህ መነጋገሪያ የሆነ ጉዳይ አለ። ትላንትና የአፍሪካ ህብረት ሊቀመንበር ሙሳ ፋቂ ማህማት በአማራና በትግራይ አካባቢ ያሉ አወዛጋቢ ቦታዎች አካባቢ ያለው ሁኔታ በተመለከተ አጭር መግለጫ ሰጥቷል። በዚህ መግለጫ ላይ በራያ አላማጣ፣ ዛታ፣ ወፍላ ያለው ጉዳይ በእጅጉ እንደሚያሳስበው የአፍሪካ ህብረት የተፈናቀሉ ሰዎች በቶሎ እንዲመለሱ፣ ስምምነት እንዲተገበር፣ የፖለቲካ ውይይት እንዲጀመር እንዲሁም ደግሞ ይህንን ማፈናቀል ያደረጉ አካላት ከዚህ ተግባራቸው እንዲቆጠቡና ሁለቱም አካላት ወደ ንግግር እንዲመጡ የሚል ጥሪ አቅርቧልና ይሄ ጉዳይ በተለይ የአፍሪካ ህብረት 50,000 ሰዎች ገደማ መፈናቀላቸውን ኦቻ ወይም ደግሞ የተባበሩት መንግስታት ድርጅት የገለጸውን ሪፖርት ወስዶ ይህንን ብሏል። ይሄ በህወሓት መንደር ከፍተኛ የሆነ ቁጣ ቀስቅሷል። ይህንን ተከትሎ አሁን የትግራይ ጊዜያዊ አስተዳደር ጸሐፊ ሴክሬታሪያት የሰጠውን ለዚሁ ምላሽ የሚሆነውን እንመልከት። የህብረቱ ሊቀመንበር የሴራና የተቀነባበረ ስህተት መግለጫ ለምን ሰጡ? ለምን UN ደግሞ ኦቻ ሪፖርትን ተቀበለ? ለምን ራያና አካባቢውን አወዛጋቢ ብሎ ጠራው? ለምን ይህንን ተናገረ? ማን ነው ይህንን የጫነው? ቃል በቃል ነው። ማን ነው ይህንን የጫነው በሚል ለሰውየው ምላሽ ሲሰጡ ታይተዋል። እንግዲህ ስድብ ነክ ነገሮች ናቸው በእንግሊዝኛ በተጻፈ ምላሽና ህወሓት አካባቢ ይሄ የአፍሪካ ህብረት መግለጫ የፈጠረውን ጫና ማየት ይቻላል። አካባቢዎቹ ለምን አወዛጋቢ ተባሉ? የእኛ ታጣቂዎች ሰው አላፈናቀሉም። እንግዲህ እስካሁን ተፈናቀልን ነው ሲሉ የነበሩት የህወሓት ሰዎች፣ አሁን ደግሞ የህወሓት ታጣቂዎች ያፈናቀሏቸው ሰዎች በአንድ ሳምንት ብቻ በተባበሩት መንግስታት ድርጅት ሪፖርት መሰረት 50,000፣ እንደ ኢትዮ ኒውስ መረጃዎች ደግሞ አሁን ዛሬ ቁጥሩ ወደ 57,000 አሻቅቧል። በሰቆጣና በቆቦ ይገኛሉ የህወሓት ታጣቂዎች ሰሞኑን ያፈናቀሏቸው የአካባቢ ነዋሪዎች እና ይሄ ለምን ተጋለጥን በሚል ይመስላል ከፍተኛ ብስጭት ውስጥ የገቡት። ሌላም ህወሓትን የተመለከተ መረጃ አለኝ። ህወሓት ባለፈው የካቲት አካባቢ 2 ወራትን የፈጀ ግምገማ አድርጎ ነበረ። 2 ወራትን የፈጀ ግምገማ አድርጎ ነበረ። በተለይ በዛ ግምገማ የጦርነቱን ሂደት፣ በጦርነት ውስጥ የነበረውን የገንዘብ አያያዝ፣ የጦርነቱ የተመራበትና ለምን ወደ ጦርነት ገባን፣ ለምን ደግሞ ይህን ሁሉ ዋጋ ከፈልን የሚሉትን ጉዳዮች በተመለከተ ግምገማ አድርግ በነበረበት ጊዜ መረጃዎች ይወጡ ነበር። የየዕለቱ የግምገማ የተነሱ ጉዳዮች ይወጡ ነበር። እንግዲህ በህወሓት የማይጠበቅ ነው። ህወሓት በተቻለ መጠን ሚስጥሮችን በመጠበቅ ድርጅታዊ ባህሪው የታወቀ ነው። ሆኖም ግን ይህ ግምገማ ግን በየቀኑ መረጃዎች ይወጡ ነበር እና እነዚህን መረጃዎች ማን አወጣቸው የሚል ምርመራ እንዲጀመር ህወሓት ኮሚቴ አቋቁሟል። ይህንን መረጃ በየቀኑ ያወጣብን ማን ነው የሚል ምርመራ የሚያደርግ ቡድን ተቋቁሟል። ይህ ቡድን ደግሞ እንግዲህ የቀድሞ በተለይ የ2013 ጦርነት ጊዜ የህወሓት የወታደራዊ ቃል አቀባይ የነበረው ገብረ ጻዲቅ፣ ብዙ ሰዎች ታውቁታላችሁ፣ ገሬ እየተባለ ይጠራል። በቀን 30 ሺህ ገደልን፣ 40 ሺህ ገደልን እያለ ያው ቁጥር የማይታክተው ሰውዬ ነው። ይሄን ሰውዬ የቀድሞ የደቡባዊ ዞን እያሉ የሚጠሩት የዛ አስተዳዳሪ ኃይሌ አሰፋና ሌላም ሰው በጋራ ሆኖ ነው ኮሚቴ የተቋቋመው። እንግዲህ ይሄ ኮሚቴ ጣቱን ወደ ጌታቸው ረዳ እየቀሰረ እንደሆነ ነው መቀሌ አካባቢ የሚወጡ መረጃዎች የሚያሳዩት። በተለይ የተለያዩ የደደቢት ሚዲያ፣ የራያና አካባቢ ያሉ ሚዲያዎችም አሉና በየቀኑ እነዚህ መረጃዎች የወጡት በጌታቸው ረዳ በኩል ነው የሚል ግምገማ ተወስዶ ነው እንግዲህ በጌታቸው ላይ ምርመራ እንዲደረግ የተደረገው። በዚህ ምክንያት የራያና የአካባቢው ተወላጅ የሆኑ አሁን የህወሓት አባል የሆኑ ሰዎች እየተጠሩ ይህን መረጃ ማን ሰጣችሁ፣ እንዴት አገኛችሁ፣ ማን ያወጣው እየተባሉ እየተጠየቁ እንደሆነ ነው መረጃዎቹ የሚያሳዩት። እንግዲህ በዚህ ወቅት ጌታቸው ረዳ ለህዝብ እርዳታ ማቅረብ ሲገባን፣ የተፈናቀሉትን ወደ አካባቢያቸው መመለስ ሲገባን እንዴት ቁጭ ብለን የማይጠቅም አጀንዳ ላይ እንነጋገራለን በሚል በተለይ አድዋና አካባቢው ለነበሩ ተፈናቃዮች በዚህ ስብሰባ ወቅት ተናግሮ ነበረ። ስብሰባው እንደማይቀበለው፣ በወቅቱ ስብሰባው ከተፈናቃዮች እና ካለው ህዝብ ችግር እንደማይበልጥ ተናግሮ ነበርና ይህን መሰረት አድርጎ አሁን ጌታቸው ለብልጽግና መረጃዎችን አሳልፎ ሰጥቷል። በጌታቸው በኩል ነው እነዚህ አክቲቪስቶች ወይም ደግሞ የማህበራዊ ሚዲያ የመረጃ አቀባዮች ያቀበሉት በሚል ነው ህወሓት ኮሚቴ አቋቁሞ ግምገማ የጀመረው። እንግዲህ ወደፊት ሁኔታውን የምናየው ነው የሚሆነው። ሌላ በጉራጌ ዞን አሁንም በርካታ አማሮች እየታሰሩ ነው የሚል መረጃ ነው ያስኩት። ሁለተኛ መረጃ በጉራጌ ዞን የዛው ተወልደው ያደጉ በርካታ የአማራ ተወላጆች እየታሰሩ ነው። እስካሁን ባለው መረጃ ቢያንስ 70 የሚሆኑ የአማራ ወጣቶች ታስረዋል በጉራጌ ዞን። ከነዚህ ውስጥ ዘመኑ አይፎክሩ የአሸንጌ ወረዳ ግብርና ጽሕፈት ቤት ኃላፊ የነበረ፣ ደሳለኝ ወርቁ እንደዚሁ ከወረዳው የህብረት ስራ ማህበር፣ ሌሎችም አሉ። ጋሻው አንተሁን ወርቁ፣ ግርማ ኃይለኛው፣ ጸጋዬ አሻግሬ፣ ስንታየሁ ሞላ የሚባሉ ወጣቶችን ጨምሮ 70 የሚሆኑ ወጣቶች ታስረዋል። እንግዲህ በዚህ አካባቢ በተለይ ይህንን ወረዳ በጸጥታ ኃላፊነት እየመሩ ያሉት ከኦሮሚያ ክልል የመጡ አክራሪ የኦሮሞ ፖለቲከኛ የሆኑ ሰዎች ናቸው እና በአካባቢ ያሉ የአማራ ወጣቶችን እያሳደዱ የሚያስሩት እነዚህ እንደሆኑ ነው። ባለፈውም በስም ዝርዝር ያቀረብናቸው ነበሩ። አሁን በጉራጌ ዞን እዛው ተወልደው ያደጉ በርካታ የአማራ ወጣቶች እየታፈሱ እየታሰሩ ነው። ይሄ እንግዲህ በአካባቢው ፋኖ ናችሁ፣ ንቁ አማሮች ናችሁ፣ ከአሁን በፊትም አብን በዚህ አካባቢ የምርጫ ውድድር አድርጎ ነበረ፣ የአብን አባል ናችሁ በሚል ነው እየታሰሩ ያሉት። እንግዲህ በእርግጥ አሁን አብን በላይኛው መዋቅር ደረጃ በተለይ አራት አምስት ሰዎች ባሉበት ሁኔታ የመንግስት የቅርብ አካል ስለሆነ አያስጠይቅም። ከታች ያሉት በርካታ የአብን አባላት ግን በተለያዩ በአማራ ክልልም ከአማራ ክልል ውጭም በአዲስ አበባም አሁን ከፍተኛ እስር ወከባ እየተፈጸመባቸው ያሉት ከፋኖ ጋር ግንኙነት አላችሁ በሚል ነው እንጂ አሁን አብን መሆን ለመንግስት የሚያስመሰግን ነው እንጂ በመንግስት የሚያሳስር ጉዳይ እንዳልሆነ ግን በዚሁ እግር መንገዱ መግለጽ ያስፈልጋል። ወደ ደቡብ ወሎ ደላንታና አካባቢ ወዳሉ መረጃዎች ስመጣ በደቡብ ወሎ ደላንታ ማህበረሰቡን ያስደሰተ አንድ ተግባር እንዳለ የመረጃ ምንጮቹ ከቦታው ነግረውኛል። በተለይ ጥቀሽኝ ተብሎ በሚጠራው አካባቢ ከአሁን በፊት ህዝብ ሲዘርፉ ግድያ ሲፈጽሙ የነበሩ በፋኖ ስም የተደራጁ ወንበዴዎች ይላል ቃል በቃል የመረጃ ምንጫችን፣ በትላንትናው ዕለት ስድስቱ መያዛቸው ነው። በፋኖች ነው የተያዙት። በአካባቢ በሚንቀሳቀሱ ፋኖች ተይዘው ሁለቱ ላይ እርምጃ ተወስዷል። ሌሎቹ ደግሞ ተይዘው ታስረው ተወስደዋል። ይህንን በተመለከተ የአካባቢው ማህበረሰብ በተለይ ጥቀሽ ተብሎ የሚጠራው አካባቢ ያሉ ነዋሪዎች ለፋኖች ምስጋና አቅርበዋል። የምግብ ግብዣም ሌሎች ሌሎችንም ነገሮች እንዳደረጉ ነው የመረጃ ምንጮች የሚገልጹት። እነዚህ ትላንት የተያዙ ሰዎች ከአሁን በፊት በተለያዩ አካባቢዎች ዝርፊያዎችን በተለይ ጥቀሽን ቀበሌ አካባቢ እንደዚሁ አንዲት ሴት ምግብ ቤት ያላትን ገድለዋል፣ ልጇን ደፍረዋል፣ እንደዚሁም ባልተቤቷን ገድለዋል፣ ሌሎችንም ዘርፏል። እንደዚሁም ደግሞ ሶስት ሴት መምህራንንም እንደዚሁ ደፍረዋል፣ ጾታዊ አስገድዶ መድፈር። ይሄ እንግዲህ በአካባቢው እንደ መረጃ ምንጮቹ በፋኖች ላይ የማህበረሰቡ ጥላቻ እንዲኖረው ሆን ተብሎ በመንግስት የተሰማሩ ናቸው ይላሉ። ይህንን በተመለከተ ከአካባቢው አስተዳደር ምላሽ እንዲሰጡኝ ሙከራ አድርጌ የነበረ፣ ምላሽ የሰጠ የለም። ሌላው እዚሁ ደላንታ አካባቢ ፀሐይ መውጫ ተብሎ በሚጠራው አካባቢ ዛሬ ረፋድ ጀምሮ ከፍተኛ ውጥረት እንዳለ ይገልጻሉ የመረጃ ምንጮቹ። ያም ሆኖ ግን እስካሁን የተለየ የተኩስ ድምፅም ሆነ የተኩስ ልውውጥ የለም ብለዋል። ሌላ እንግዲህ በደቡብ ወሎ ደላንታ ወረዳ ቃል በቃል ይህንን የማቀርበው እድሜያቸው 12 ዓመት፣ 13 እና 14 ዓመት የሆኑ ታዳጊዎችን ሚሊሻ እያለ መንግስት እየመዘገበ ነው ነው የሚለው የመረጃ መንግስት እየመዘገበ ነው። ይሄ በዓለም አቀፍ የጦር ሕግም የጦር ወንጀልም የሚያስጠይቅ ነው። የ12፣ የ13 እና የ14 ዓመት ህጻናት ታዳጊዎችን ሚሊሻ እያለ የአካባቢው አስተዳደር እየመለመለ ነው ብለዋል። እዚህ ላይ ስም ዝርዝራቸውን የሚያደርሱ አሉ፣ ፎቶግራፋቸውም ተልኳል። ይሄ እንግዲህ ሌላ ጊዜ በሌላ የትጥቅ ትግል በሚደረግባቸው የዓለም አካባቢዎች በተለምዶ እንሰማው የነበረው እንደዚህ አይነት ታጣቂዎች ናቸው ህፃናትን መለመሉ ሲባል የነበረው። አሁን በእኛ ሀገር ግን በግልባጩ መንግስት የ12 እና የ13 ዓመት ህፃናትን ለሚሊሻ ምልመላ እያለ እየመዘገበ ነው። ቦታው ደቡብ ወሎ ደላንታ ወረዳ በተለያዩ የገጠር ቀበሌዎች ነው። ስም ዝርዝር አለ፣ የህፃናቶች ፎቶግራፍ አለ። ይህንን በተመለከተ ዝርዝር መረጃ የሚፈልግ ሰው ካለ በዚህ መንገድ ሊያገኝ ይችላል። ግን ይሄ ከፍተኛ የሆነ የጦር ወንጀል እንደሆነ ሊታወቅ ይገባል። በዚሁ ትይዩ ባሉ በደላንታ ትይዩ ባሉ የአምባሰል አካባቢዎች እንደገና ውጥረቶች ዛሬ አገርሽተዋል። ከፍተኛ ውጥረት አለ በአካባቢው ነው የሚሉት። እንግዲህ ለረጅም ወራት ምናልባት ውጊያ ሳይቋረጥ ከተደረገባቸው አካባቢዎች የአምባሰል ሰንሰለታማ ተራሮች ይገለጻሉ። በተደጋጋሚ በኢትዮ ኒውስም በሌሎች መረጃ ማሰራጫ ዘዴዎችም እናንተ ትሰማላችሁ። ዛሬም አምባሰል በመርሳ በኩል፣ በውርጌሳ በኩል፣ በውጫሌ በኩል፣ በማርየ በኩል እንዲሁም ደግሞ ከደላንታ ጋር በሚዋሰኑት እንዲሁም በተንታ ትይዩ ባሉ አካባቢዎች ላይ በተለያዩ አካባቢዎች ውጥረቶች አሉ ይላሉ የመረጃ ምንጮቹ። እንግዲህ ይህንን በተመለከተ ወደፊት የሚኖር ክስተት ካለ ተከታትዬ ወደ እናንተ የማደርስ ይሆናል። እስካሁን የተለየ ነገር የለም። ሌላው ወደ ደቡብ ጎንደር የሚወስደን መረጃ ነው። ደቡብ ጎንደር እስቴ መካነ ኢየሱስ ከተማ ቀበሌ 2 ጎንደር በር ተብሎ የሚጠራው አካባቢ ትናንት የቦምብ ፍንዳታ ተከስቶ እንደነበር እና በዚህ የቦምብ ፍንዳታ ሁለት ህጻናትን ጨምሮ ሌሎች አራት ሰዎች ስለመቁሰላቸው እና አሁን ሆስፒታል ውስጥ ሕክምና እያደረጉ እንደሆነ የሚገልጽ መረጃ አለ። የቦምብ ፍንዳታውን በተመለከተ መረጃ ለማጣራት ሞክሬ ነበረ። የአካባቢ የፋኖ ተወካዮች አንድ የአካባቢውን ካድሬ ስም በመጥራት ጭምር ይሄ ነው ያስተባበረው የሚል መረጃ ይሰጣሉ። ሌላ ደግሞ የአካባቢ ነዋሪዎች ደግሞ አንድ የመንግስት መለዮ ለባሽ ወይ ደግሞ የወታደር ዩኒፎርም የለበሰ ሰው ትላንትና ብዙ አልኮል ጠጥቶ ወደ አካባቢው ሲሄድ እነዚህ ናቸው ለፋኖ መረጃ የሚያቀብሉት በሚል ነው ህጻናት ባሉበት አካባቢ ቦምብ ያፈነዳው፣ ይህንን ተመልክተናል የሚልም መረጃ አለ። እንደ የፋኖዎቹን መረጃ መሰረት አድርገን እንሂድ ከተባለ በለጠ ስንታየው የተባለ አካባቢው የካድሬ አስተባባሪ ነው ይሄን ያደረገው፣ ፋኖች በህዝብ ዘንድ እንዲጠሉ ለማድረግ ነው ይላሉ። የአካባቢ ነዋሪዎች ደግሞ ይሄ መለዮ የለበሰ አንድ የመከላከያ ሰው ይህንን ሲያደርግ አይተናል ይላሉ። ይሄ ሰውም በኮማንድ ፖስት ቀርቦ እንዲጠየቅ ስለመደረጉም እና በጉዳዩ ለምላሽ ሲሰጥ ደግሞ እነዚህ ናቸው ለፋኖ መረጃ እየሰጡ ባለፈው ስድስት አመራሮችን መታሰቢያ ሆቴል ላይ በቦምብ ያስገደሉት የሚል ምላሽ እንደሰጠ የሚገልጹ አሉ። ለማንኛውም እንግዲህ ሁለት ህጻናትን ጨምሮ አራት ሰዎች ከባድ ጉዳት አጋጥሟቸው አሁን በመካነ ኢየሱስ የመጀመሪያ ደረጃ ሆስፒታል እስቴ እየታከሙ እንደሆነ ነው የሚገልጹት። ምናልባት እስቴ አካባቢ መረጃ ያደርሳችሁ ካላችሁ ትላንትናና ትላንት ወዲያ የነበሩት ሁኔታዎች በተመለከተ መካነ ኢየሱስ፣ እስቴ፣ አንዳቤት የሚሉ መረጃዎችን ሳቀርብ ነበር። በዚህ ላይ አስተያየት ይሰጣችኋላችሁ። አካባቢውን አውቀዋለሁ፣ መረጃውም አለኝ። አንዳቤት ራሱን የቻለ ወረዳ ነው። እስቴ ከእስቴ የሄደ አሁን እስቴም ሌላ ወረዳ ነው። መካነ ኢየሱስም ከተማ አስተዳደር መሆኑ አውቃለሁ። እና ዘገባዎቹ ከዚህ አካባቢ በተለይ በአካባቢ የሚንቀሳቀስ የእስቴ ደንሳ የፋኖ ብርጌድ፣ የአንዳቤት ፋኖ ብርጌዶች የተለያዩ ውጊያዎችን ስትገልጽ ጠቅለላ አድርገህ እስቴ በሚል ገልጸሃል የሚለውን አስተያየት ተመልክቼዋለሁኝ። እንግዲህ ብዙ ቦታዎች ላይ በጠቅላላ መጠሪያው በዛ ልክ መጥራት የበለጠ አትራፊ ሆኖ ስለሚታይ ነው። አንድ አካባቢ አንዱ ስም ተጠርቶ አንዱ ሲቀር እንደዚህ አይነት ቅሬታዎች ስለሚመጡም ጭምር እንደሆነ ግምት ውስጥ መግባት አለበት። በጠቅላላ ዓላማና ግቡ የፋኖ ኃይሎች ደግሞ በግለሰብ ደረጃ ደግሞ ፋኖ እያሉ መጥራቱ ከአሁን በፊትም ከተለያዩ ትግል ውስጥ ከነበሩ ድርጅቶች አንጻር ቢታይ ታጋዮችን በኩል መንፈስ የሚያነሳሱ ስያሜዎች ወይ ደግሞ የህዝቡን ጠቅላላ የትግል ዓላማ የሚደግፉ አጠራሮች ስለሆኑ የዚህ አጠራሮችን አዘወትራለሁ ለማለት ነው። ወደ መረጃዎቹ እሄዳለሁኝ። የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት እንግዲህ ከወጡ አንድ ወር እንዳለፋቸው ዩኒቨርሲቲው አስታውቋል። ባለፈው ወር እንግዲህ በአካባቢው ባሉ የፋኖ አባላት ተይዘው ወደ እንሳሮ ከዛ በኋላም ወደ መዘዞና አካባቢው ከተወሰዱ በኋላ አሁን ያሉበት እንደማይታወቅ ነው መረጃዎቹ የሚያሳዩት። በወቅቱ እንግዲህ የአካባቢ የፋኖ አባላት ሰውየውን የወሰዱት የዩኒቨርሲቲው ፕሬዝዳንት ዩኒቨርሲቲውን ለካድሬ፣ ለሚሊሻ፣ ለወታደራዊ ስልጠና አገልግሎት እንዲውልና በፋኖ ላይ ጥቃት ለሚፈጽሙ አካላት ተባባሪ ሆኗል። በዩኒቨርሲቲው አንድ staff ዩኒቨርሲቲው በር ላይ በወታደሮች ስትገደል የተገደለችው በአደጋ ነው ብሎ መግለጫ ሰጥቷል። የፋኖን ትግል አጣጥሏል። የመንግስት ውግንና አለው በሚል ነው ይህን ዩኒቨርሲቲ ፕሬዝዳንት ይዘው እንደወሰዱ ሲገለጽ የነበረው። አሁን ያለበት ሁኔታ አልታወቀም። ከዛ በኋላ ዩኒቨርሲቲውን ፕሬዝዳንት ለማስለቀቅ የባህር ኃይል፣ የሪፐብሊካን ጥበቃ፣ የአየር ወለድ ኮማንዶ ሳይቀር ጭምር ተከታታይ አሰሳዎችንም ውጊያዎችንም ማድረጋቸው ይገለጻል። ይህንን በተመለከተ እንግዲህ ከዚህ ጋር በተያያዘ አራት አርሶ አደሮችን መገደላቸውን ባለፈው መረጃ አቅርበን ነበር። አሁን የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት በምን ሁኔታ ላይ እንዳሉ ለማወቅ አልተቻለም። ምናልባት ከዚህ ጋር የተያያዘ መረጃ የማገኝ ከሆነ ይዤላችሁ የምመለስ ይሆናል። ወደ ምስራቅ ጎጃም ስንሄድ ምስራቅ ጎጃም ስናን ወረዳ ሮቡ ገበያ ዛሬ ማለዳ 12 ሰዓት ጀምሮ በከተማ የተለያዩ አካባቢዎች የተኩስ ድምፅ ይሰማል ብለዋል። በተለይ በሁለት አቅጣጫዎች ከፍተኛ ሊባል የሚችል ውጊያ ነው ያለው። የዚህ ውጊያ መነሻ ደግሞ አካባቢ ያሉ የመንግስት ጸጥታ ኃይሎች የአካባቢውን ወጣቶችም ነዋሪዎችንም የግል ታጣቂዎችን ጭምር መሳሪያ አውርዱ በሚል እንቅስቃሴ ሲያደርጉ ከተለያዩ አቅጣጫዎች የፋኖ አባላት ወደ ከተማው በመምጣት ጥቃት እንደከፈቱ ነው የሚገልጹት። ከከተማው አቅራቢያ ከሚገኝ አንድ በባህር ዛፍ ከተሸፈነ ደናማ አካባቢዎች ከባድ መሳሪያዎችም ይተኮሳሉ ብለዋል። ይህን የሚያደርገው እንግዲህ የመንግስት ኃይል መከላከያ እንደሆነ ነው የሚገልጹት። የደረሰውን ዝርዝር አጠቃላይ ጉዳት ግን ለማረጋገጥና ለማወቅ አልተቻለም። ወደ ራያ የሚወስደን መረጃ ላስከትል። ራያ ዛሬም ህወሓት ተጨማሪ ኃይል ሲያስገባ እንዳደረ የአካባቢው አስተዳደር ተወካይ ለኢትዮ ኒውስ ገልጸዋል። ዛሬ ህወሓት በርካታ ታጣቂዎችን አምጥቶ ካሰፈረባቸው አካባቢዎች መካከል ባላ ከተማ፣ ጉባ፣ ቢሶበር፣ ህብረት፣ ቻይና ካምፕ፣ ጉበና መንደር፣ ታኦ፣ ጋርጀሌ፣ ገደራ እንዲሁም ደግሞ ጉባ ጋላ በተባሉ አካባቢዎች ላይ በርካታ የህወሓት ታጣቂዎች መጥተው ዛሬ ሌሊቱ እንደሰፈሩ ነው የሚገልጹት የአካባቢው አስተዳደር ተወካይ። በተለይ አዲ ኤጎ ተብሎ በሚጠራው ተራራማ ስፍራ እንደዚሁ የቡድን መሳሪያዎችን ጭምር አምጥተው እንደጠመዱ ይገልጻሉ። አዲስ ኃይል እያስገቡ ነው። ለበርካታ ወታደራዊ ተሽከርካሪ ታጣቂዎችንም ሌሊቱን እያጓጓዙ ነው። በሌሊት በመኖሪያ ቤቶች እየገቡ ዝርፊያ ይፈጽማሉ ነው የሚሉት። እንግዲህ ይህንን በተመለከተ የአፍሪካ ህብረትም ይህ ጉዳይ እንዳሳሰበው ነው እየገለጸ ያለው። የፌዴራል መንግስት ተፈናቃዮችን በኃይል ለመመለስ ሰሞኑን እንግዲህ ወደ ሰቆጣና ወደ ቆቦ የገቡ ተፈናቃዮችን በኃይል ለመመለስ የፌዴራል መንግስት ጥረት እያደረገ ነው። ይሄ ተቀባይነት የለውም ይላል የአካባቢው አስተዳደር ለኢትዮ ኒውስ መረጃ ሲያደርስ። ተፈናቃዮችን ወደ አካባቢው ወደ ተፈናቀሉበት ትውልድ ቀያቸው ለመመለስ በኃይል ግፊት እየተደረገ ነው ይላል። አካባቢዎቹ በህወሓት ታጣቂዎች ተወረዋል፣ ተይዘዋል። እነዚህ በተያዙበት ሁኔታ ሰዎቹ ቢመለሱ የህይወት አደጋ ይገጥመናል ብለው ነው የሰጉት። ይህንን ሁኔታውን ሳያስተካክሉ የህወሓት ታጣቂዎች ከአካባቢው እንዲወጡ ሳይደረግ ተፈናቃዮችን በኃይል ወደ አካባቢያቸው ለመመለስ የሚደረገው እንቅስቃሴ ተቀባይነት የለውም ሲል የአካባቢው አስተዳደር እንደዚሁ ለኢትዮ ኒውስ መረጃ አድርሷል። ወደ ጎንደር ከተማ የሚወስደን መረጃ ላስከትል። ሌሊቱን በጎንደር ከተማ የተለያዩ አካባቢዎች ከፍተኛ ተኩስ እንደነበር የሚገልጹት የመረጃ ምንጮቻችን ቀራኒዮ 18፣ ሸዋ ዳቦ፣ መስጊድ፣ ገንፎ ቁጭ፣ ደሳለኝ በተባሉ አካባቢዎች እንዲሁም ደግሞ ባዘዞ በተመሳሳይ ሰዓት ከሌሊቱ 7 ሰዓት እስከ 9 ሰዓት ተከታታይ ተኩስ ይሰማ ነበር ብለዋል። ይህንን መነሻውንም የደረሰውንም ዝርዝር ጉዳት ግን ለማረጋገጥና ለማወቅ አልተቻለም። ሆኖም ግን ይህ መረጃ ወደ እናንተ እየደረሰ ባለበት ሰዓት ጎንደር ከተማ ያለው አሁናዊ ሁኔታ ሲታይ መደበኛ እንቅስቃሴ እንዳለ ነው የገለጹት የመረጃ ምንጮቻችን። አንኮበር ወደ ሸዋ ማለት ነው። አልዩ አምባ ጎርጎ በተባለ ቦታ ትላንትና በሚሊሻ አድማ ብተናና መከላከያ ላይ የደፈጣ ጥቃት ተፈጽሞ በአካባቢው ለ2 ሰዓታት የዘለቀ ውጊያና ተኩስ ድምፅ መስማታቸውን የመረጃ ምንጮች ይገልጻሉ። ይህንን ተከትሎ የደረሰውን ዝርዝር ጉዳት ግን ለማረጋገጥ አልተቻለም። ይሄ የደፈጣ ጥቃት የተፈጸመው ከዚህ ከአልዩ አምባ ወደ ሌላ ገጠራማ አካባቢዎች ለመንቀሳቀስ የመንግስት የጸጥታ ኃይሎች እንቅስቃሴ ሲያደርጉ በነበረበት ጊዜ እንደሆነ የአካባቢ የመረጃ ምንጮች ለኢትዮ ኒውስ ያረጋግጣሉ። ሌላ መረጃችን ወደ ምስራቅ ጎጃም የሚመልሰን ነው። ምስራቅ ጎጃም ሞጣ ከተማ በተለምዶ አየር ማረፊያ እየተባለ የሚጠራው አካባቢ አንድ ሚሊሻና አንድ የፖሊስ አባል ባልታወቁ ሰዎች ተገድለዋል የሚል መረጃ አለ። ከዚህ ባሻገር እንደዚሁ ደግሞ ሌሎች ሁለት ሰዎችም ስለመቁሰላቸው የመረጃ ምንጮቹ ይህንን ይገልጻሉ። ይህንን በተመለከተ በግድያው ላይም ኃላፊነቱን የወሰደው ደግሞ ስለ ግድያው ዝርዝር መረጃ የሰጠ የለም። መረጃ በተገኘ ጊዜ ወደ እናንተ አደርሳለሁኝ። እንግዲህ ለዚህ ለቅዳሜ ማለዳ የያዝኳቸው ዋና ዋና መረጃዎች እነዚህ ነው የሚመስሉት። አብራችሁን ስለቆያችሁ በድጋሚ በጣም አመሰግናለሁ። በሌላ ተመሳሳይ መርሃ ግብር በድጋሚ እንገናኛለን። እሳት የነበሩኝ አጫጭር መረጃዎች እነዚህ ናቸው።